የተወደዳችሁ የእግዚአብሔር ቤተሰቦች ምዕመናን፣ ምዕመናት እንደምን አላችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤት አንድነት ለበዓለ ትንሣኤ ለነዳያን ወምስኪናን የትንሣኤን በዓል ምክንያት በማድረግ ለማስፈሰግ ምዕመናንን ለመመገብ በተዘጋጀ መርሃ ግብር ላይ ለምዕመናኑ ጥሪ ለማድረግ በተዘጋጀ መርሃ ግብር ላይ ከዚህ ቀጥሎ የወንድማችን መልእክትና ጥሪ ስለሚያደርጉ መድረኩን ለእሳቸው እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል። ምሳሌ ምዕራፍ 19 ቁጥር 7። የሰንበት ትምህርት ቤቶች ላለፉት ረጅም ዓመታት ዋነኛ የሆነውን ሕፃናትና ወጣቶች የተምሮ ማስተማር ስራ በተጨማሪ ሕፃናት፣ ወጣቶችና ጎልማሶች የተማሩትን በሕይወት እንዲተገብሩ የተለያዩ ክፍላትን በማደራጀት ወንጌልን በተግባር እንዲተረጉሙ እያደረጉ ይገኛሉ። ይህን አገልግሎት ከሚያከናውኑባቸው አበይት ክፍሎች አንዱ የበጎ አድራጎት ክፍል ተጠቃሽ ነው። ዛሬ ይህን መግለጫ ለመስጠት ያነሳሳን በአዲስ አበባ የሚገኙ ከ250 በላይ ሰንበት ትምህርት ቤቶች ባለፉት አስርት ዓመታት በጌታችን መድኃኒታችን በኢየሱስ ክርስቶስ ልደትና ትንሣኤ በዓል ላይ ሰንበት ትምህርት ቤቶች በተናጥል በየአጥቢያው ከ200 እስከ 3000 የሚደርሱ ነዳያንን በአንድ ቀን በመመገብ በድምር በጠቅላላ በአዲስ አበባ በአማካይ ከ125 ሺህ በላይ ነዳያንን እና አቅመ ደካሞችን የመመገብ አገልግሎት ላለፉት አስርት ዓመታት ሲተገበሩ ቆይተዋል። ከዚህም በተጨማሪ አገልግሎታቸውን በማስፋት የአበይት በዓላት የነበረውን አገልግሎት ወደ ቋሚነት በመቀየር ላይ ይገኛሉ። ከአገልግሎቶቹ መካከል ምሳሌ ለመጥቀስ አንደኛ የነዳያን ሳምንታዊና ወርሃዊ ምገባና ቃለ እግዚአብሔር እንዲማሩ ማድረግ እና ቃለ እግዚአብሔር አስተምሮ ለስጋ ወደሙ እንዲበቁ ማድረግ፣ የነዳያን ልጆችን ከመዋለ ሕፃናት ከፍቶ ከማስተማር ጀምሮ ዘላቂ ድጋፍ በመስጠት እስከ ከፍተኛ ደረጃ ትምህርት እንዲማሩ ማድረግ እና በዘላቂ ፕሮጀክቶች ራሳቸውን የማስቻል ተግባራት፣ መድኃኒት መግዣ ያጡ ሕሙማንን የመድኃኒት መግዣ በመደገፍ ከስጋዊ መከራ በመታደግ፣ የጎዳና ተዳዳሪ ወንድሞችና እህቶችን በምገባና በቃለ እግዚአብሔር በማስተማር፣ ደጋፊ የሌላቸውን ጸበልተኛ በመደገፍ፣ ለአላስፈላጊ ስራ የተዳረጉ እህቶችን ካሉበት ሕይወት በማውጣት ቃለ እግዚአብሔር በማስተማርና በመደገፍ፣ እንዲሁም በቤታቸው ሆነው ዝቅተኛ ገቢ ኖሯቸው በከፍተኛ ችግር ውስጥ ለሚገኙ ቤተሰቦችና ጧሪ ቀባሪ ለሌላቸው ቤተሰቦች ከወር የቤት ወጪ ጀምሮ እስከ በዓላት ማስፈሰክ እነዚህንና እነዚህን የመሳሰሉ አያሌ ስራዎች በሰንበት ትምህርት ቤቶች እየተሰሩ ይገኛሉ። በመሆኑም ዛሬ ከፊታችን በሚከበረው የትንሣኤ በዓል ምክንያት በማድረግ ሰንበት ትምህርት ቤቶች ምዕመናን ከቀድሞ በበለጠ ደረጃ በማስተባበርና በማሳተፍ ከዚህ ቀድሞ ከምታደርጉት የበጎ አድራጎት አገልግሎት በስፋት በማስተባበር የድርሻችን እንድንወጣ እያሳሰብን፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል የሚለውን የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥያቄ ሁላችንም ለመፈጸም እንችል ዘንድ ሀ ምዕመናን በጉልበታችሁ፣ በገንዘባችሁ፣ በእውቀታችሁ በቅርባችሁ በሚገኙ አድባራትና ገዳማት ሰንበት ትምህርት ቤቶች ጋር በመገኘት ከበረከቱ ተሳታፊ እንድትሆኑና የዘላቂ በጎ አድራጎቱን ስራዎች በመረዳት ከጎናቸው በመሆን እንድትደግፉ፣ የዚህን በጎ አድራጎት ስራ ለመደገፍ ፈቃደኛ የሆናችሁ የማህበራዊ ሚዲያ አንቂዎች በቀሪዎቹ ቀናት ውስጥ ሀሳቡ በብዙሃን ጋር እንዲደርስ የበኩላችሁን ቅስቀሳ እንድታደርጉልን፣ ሐመርዋ የሰንበት ትምህርት ቤት ፍሬ በሕይወታችሁ የቀመሳችሁ ቀደምት አባላት እንዲሁም አሁንም በማገልገል ላይ የምትገኙ ካህናት፣ መምህራን ወንጌል፣ የኪነ ጥበብ ባለሙያዎች፣ የማህበራዊ ሚዲያ አንቂዎች፣ በየሙያ ዘርፉ የምትገኙ ሁላችሁም ምዕመናን የበጎ አድራጎት በረከቱ ተሳታፊ እንዲሆኑ እግዚአብሔር የሰጣችሁን ጸጋ በመጠቀም በቅስቀሳ እንድታግዙ፣ እናንተም በጉልበታችሁ በገንዘባችሁና በእውቀታችሁ ያሳደገቻችሁ ሰንበት ትምህርት ቤት በመገኘት በአገልግሎት ላይ ያሉ ወንድሞችና እህቶችን በማገዝ እንድታበረቱ ሰንበት ትምህርት ቤታችሁ ጥሪዋን ታስተላልፋለች። የገዳማትና አድባራት አስተዳደር አካላት፣ የሰበካ ጉባኤ እንዲሁም የምግባረ ሰናይ ክፍሎች ይህን የተቀደሰ የቤተ ክርስቲያን አገልግሎት ሰንበት ትምህርት ቤቶች በተሻለ እንዲፈጽሙ በማገዝና በመርዳት ስራቸው እንዲቀላጠፍ የበኩላችሁ እንድትወጡ የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ጥሪውን ያቀርባል።
በዚህ የበጎ አድራጎት ስራ በዘላቂነት በየሰንበት ትምህርት ቤት ያለውን የተደራሽነት አቅም በመጠቀም በጎ አድራጎት ስራውን በመላው ወይም በከፊል አዲስ አበባ የሰንበት ትምህርት ቤቶች አገልግሎት መደገፍ የምትፈልጉ ድርጅቶችና ግለሰቦች በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ልማትና በጎ አድራጎት ክፍል ጋር በመገኘት የበጎ አድራጎት ስራውን በሁሉም ሰንበት ትምህርት ቤት መፈጸም የምትችሉ መሆኑን በዚህ አጋጣሚ መግለጽ እንወዳለን። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ እንደ ስጦታውም መልሶ ይከፍለዋል በሚለው አምላካዊ ቃል መሰረት ብድራችንን ብልና ነቀዝ በማያበላሹት፣ ሌቦች ቆፍረው በማይሰርቁት በሰማይ ለእናንተ መዝገብ ሰብስቡ ማቴዎስ 6:20 ላይ እንደተባለው እኛም ኑ በሰማይ መዝገባችንን እንጻፍ ብለን ጥሪያችንን እናስተላልፋለን። የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ረድኤተ እግዚአብሔር አይለየን።
ይህ የበዓላትን ጠብቆ ነዳያንን የማስፈሰክ ተግባር በየሰንበት ትምህርት ቤቱ በየዓመቱ በተበታተነ መልኩ በየአጥቢያው ሲካሄድ የቆየ ነው። በዓመት አበይት በዓላት ዘመን መለወጫን ጨምሮ እነዚህ ነገሮች ሲካሄዱ ቆይተዋል። አሁን በማዕከል የማስተባበር ስራ የሚሰራ መሆኑ ነው አንዱ አዲሱ ነገር። ሌላው በዚህ አጋጣሚ መግለጽ የምፈልገው በየአጥቢያ አብያተ ክርስቲያናቱ ከአዲስ አበባ ሀገረ ስብከት ጀምሮ የተዋቀረ የምግባረ ሰናይ ክፍልም አለ። እነዚህ ክፍሎች በሰንበት ትምህርት ቤት የምግባረ ሰናይ ክፍሎች አስተባባሪነት የሚካሄደውን ነዳያንን የመመገብና የማስፈሰክ አገልግሎት በቅርበት ማገዝ፣ መርዳት፣ ማስተባበር የሚጠበቅባቸው መሆኑ ነው። ስለዚህ በተለየ ሁኔታ በሚቀጥለው የሕማማት ሰሙን ከሰንበት ትምህርት ቤቱ የምግባረ ሰናይ እና የበጎ አድራጎት ክፍሎች ጋር በመተባበር በሚታወቅና ግልጽነት ባለው ሁኔታ ምዕመናን ሀብታቸውን እንዲያስተባብሩ፣ ነዳያንም ደግሞ በአግባቡ እንዲስተናገዱና በዓሉን አቅሙ ካላቸው ምዕመናን እኩል በደስታ እንዲያሳልፉ የመደገፍ የማስተባበር ስራ እንዲሰሩ በዚህ አጋጣሚ ለማሳሰብ ነው። ምዕመናንም በሰሙነ ሕማማት በሚገኙበት በየአንዳንዱ አብያተ ክርስቲያናት ሰንበት ተማሪዎች ይህንን ስራ የማስተባበር ስራ ስለሚሰሩ የበጎ አድራጎት ድጋፋቸውን አበርትተው እንዲቀጥሉበት ለማሳሰብ ነው የምወደው። ሰበካ ጉባኤያት ከዚህ ቀደም ሲያደርጉት የነበረውን ፈቃድ ለሰንበት ትምህርት ቤቶች የመስጠት እገዛ የማድረግ ተግባራቸውን እንደዚሁ ከዚህ ቀደም ከነበረው የበለጠ ፍላጎቱም ከፍተኛ ስለሆነ ከዚህ ቀደም ከነበረው የበለጠ አበርትተውና የበለጠ ትኩረት ሰጥተውበት ሂደቱንም እየተከታተሉትና እየተቆጣጠሩት እንዲያስፈጽሙት ለማሳሰብ ነው የምፈልገው። አመሰግናለሁ።
ሁለት ጥያቄዎች ናቸው የተነሱት። አንደኛው ይሄንን በዓል ምክንያት በማድረግ በማዕከል አካውንት የተዘጋጀና እንዲገባበት የተዘጋጀ አለ ወይ የሚል ነው። በዋነኛነት የዚህ መርሃ ግብር ዓላማው በማዕከል ሀብትን ሰብስቦ ወደ የአጥቢያው መበተን ሳይሆን ሁሉም ምዕመናን በያለበት አጥቢያ ባሉ በያለበት ገዳማትና አድባራት ሄደው ከሰንበት ትምህርት ቤቶቹ ጋር እየተነጋገሩ አገልግሎታቸውን በአጥቢያ እንዲያጠናክሩ ነው የምንፈልገው። ከዚህ የተነሳ በተለየ መልኩ ወደዚህ የተዘጋጀ አካውንት የለም። ነገር ግን በአዲስ አበባ ውስጥ የሌሉ ወይም ደግሞ ወደዛ መድረስ የማይችሉ በማዕከል በስፋት ማገልገል እንችላለን የሚሉ በድረገጻችን ላይ አካውንታችንን የምንለጥፍ ሲሆን በዛኛው ማስገባት ይቻላል። በዋነኝነት ግን ሁሉም ሰው በአለበት ሰበካ ጉባኤ አድባራትና ገዳማት ላይ ካሉ ሰንበት ትምህርት ቤቶች ጋር በመነጋገርና በመተባበር ይሄን አገልግሎት እንዲፈጽም ስለሆነ በተለየ መልኩ ለዚህ የተዘጋጀ አካውንት የለም። ነገር ግን በስፋት ለመስራት የሚያስብ ካለ በመግለጫው ላይም እንደተጠቀሰው የአዲስ አበባ ሰንበት ትምህርት ቤቶች አንድነት በጎ አድራጎት ክፍል ስላለ ከእሱ ጋር ሆኖ በጋራ መስራት ስለሚችል በእኛ በማህበራዊ ገጻችን ላይ አካውንታችንን የምናካፍል ይሆናል ማለት ነው። ሁለተኛ፣ በራሳቸው ይንቀሳቀሱ የነበሩ ከተለመዱ አካሄድ አሁን ተሰብስበው ወደ አንድ መጥቷል ወይ የሚል ነው። ከተለመደው ነገር የምንወጣው ነገር የለም። በየአጥቢያው ላይ አብዛኛው ቦታ ላይ የሰንበት ትምህርት ቤቶች ናቸው ይህን ድርሻ እየፈጸሙ ያሉት። አንዳንድ ቦታዎች ላይ የምግባረ ሰናይ ክፍሎች active ሆነው የሚፈጽሙበት አለ። እሱ እንዲነካ አንፈልግም። ዋነኛው ድሆች ጋር መድረስ ስለሆነ፣ ዋነኛው የተቸገሩት ጋር መድረስ ስለሆነ እዛ ላይም በመተባበር በጋራ እንዲሰሩ የማድረግ እንጂ ከዛ አንስቶ ወደዚህ ማምጣት የለም። ግን majority ከ95% በላይ ይሄን አገልግሎት እየፈጸሙ ያሉት ሰንበት ትምህርት ቤቶች ስለሆኑ በሰንበት ትምህርት ቤቶች የተገለጸ ነው የሚሆነውና የተለመዱ አካሄዶች ያሉባቸው አጥቢያዎች ከሰንበት ትምህርት ቤት ውጪ እንዳለ የሚቀጥል እንጂ የሚስተካከል ነገር እንደማይኖር፣ ያንንም በሰንበት ትምህርት ቤትም ባይያዝ በዚሁ ደረጃ ምዕመናን ተባብረው በዛ አካባቢ ያሉትን የተቸገሩትን እንዲረዱ ነው ዋናው ሀሳቡና በእንደዚህ አይነት መልኩ ግንዛቤ እንዲያዝ ለማለት ነው።
ለድሆች የሚያስብ እነሆ እሱ የተባረከ ነው፣ እግዚአብሔር በክፉ ቀን ከመከራ ያድነዋልና ይላል። በሰንበት ትምህርት ቤት ህብረት የአዲስ አበባ ሀገረ ስብከት ስር ባሉት ወጣቶች ልጆቻችን ከዚህ በፊት ወደ 125,000 ነዳያንን ሲመግቡ እንደነበረ በሪፖርቱ ላይ ሰምተናል። አሁን ግን ወደ 250,000 አካባቢ እንዳሳደጉና እነዚህም ምዕመናን የትንሣኤን በዓል ምክንያት በማድረግ ያላቸው በቤታቸው ገዝተው ይበላሉ። ምስኪናን ምዕመናን ግን 55 ቀኑ ጾመው ቤታቸውን በባዶ እንዳይውሉ እንዳይሰማቸው እግዚአብሔርንም እንዲያመሰግኑ ወገንም አለን ብለው ወገን እንዳላቸው ስሜት እንዲሰማቸው የሚያደርግ እንዲህ አይነት በጎ ስራ ከልጆቻችን በመስማታችን በጣም እድለኞችም ነን፣ ደስታም ይሰማናል። ለድሆች ማሰብ በጎ ነገር ማድረግ ቅድም እንደተባለው ለእግዚአብሔር እንደማበደር ነው። በሌላ በኩልም ደግሞ እግዚአብሔር ከክፉ ነገር ያድነዋል የሚለው። ስለዚህ ይህ በጎ ስራ ወጣት የሰንበት ትምህርት ቤት ልጆቻችን ከራሳቸው ብቻ ማድረግ ስለሚከብድ ወደ 231 አብያተ ክርስቲያናት አሉ። ቦታውም የመመገቡ ስነ ስርዓት ወደ 250 ስለሆነ ለዚህ ምዕመናን ምዕመናት አቅም ያላችሁ በሀሳባችሁ በጉልበታችሁ አስፈላጊው ትብብር እንድታደርጉና ከነሱ ጋር እንድትሆኑ በገንዘባችሁ እንድትረዱ እንድትተባበሩ በዚህ አጋጣሚ ጥሬን ለማድረግ ለማስተላለፍ እፈልጋለሁ። በተጨማሪም ሊቀ ማእምራን ቅድም እንደጠቀሰው የአድባራቱ ገዳማቱ ወደ 231 አብያተ ክርስቲያናት በላይ አብያተ ክርስቲያናት አሉ። አስተዳዳሪዎች፣ የሰበካ ጉባኤ አባላት አስፈላጊውን ትብብር እንድታደርጉና ይህንን ወገኖቻችንን የትንሣኤን በዓል ደስ ብሏቸው እንዲውሉ የማስፈሰኩን ስራ ትብብሩን እንድታደርጉ ከወዲሁ ጥሪዬን ለማስተላለፍ እፈልጋለሁ። አምላካችን እግዚአብሔር የበዓለ ትንሣኤውን የሰላም፣ የበረከት፣ የፍቅር፣ የአንድነት በዓል ያድርግልን። ለትንሣኤው ሁላችንን ያድርሰን። ልዑል እግዚአብሔር ይባርከን ይቀድሰን። አሜን።